بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ከቃዒደቱ ኑራንያ ደርሳችን እንቀጥላለን። ዛሬ የምንቀጥለው الدرس التاسع ይሆናል ኢንሻአላህ። بسم الله الرحمن الرحيم። الدرس التاسع، الدرس التاسع። እዚህ ጋር الدرس ስንል በተደጋጋሚ እንደምንለው ራን እያወፈርን ዳሉን እያጠበቅን፣ تاسع ስንል መጨረሻ ላይ ይሄን አይንን በይንያ ድምፅ አለው፣ ስኩን ስለሚሆን ስናቆምበት ድምፁን ማውጣት አለብን ማለት ነው። መጠነኛ የሆነ ድምፁን ማውጣት አለብን፣ በይንያ የሚባለውን ባህሪውን ማለት ነው። እና الدرس التاسع تدريبات على التنوين وأحرف المد الثلاثة وحرفي اللين። ወይም ደግሞ ይህን እየከፋፈልን ማንበብ እንችላለን። تدريبات على التنوين وأحرف المد الثلاثة وحرفي اللين። እዚህ ጋር ደግሞ وحرفي اللين ወይም وحرفي اللين ማለትም እንችላለን ማለት ነው። እና በተቻለን እና በገራለን መርጠን መቅራት እንችላለን። تدريبات على التنوين وأحرف المد الثلاثة وحرفي اللين። እዚህ ጋር وأحرف المد الثلاثة ስንል እቺ ታምር ብጧ ስናቆምባት ወደ ሀ ትቀየራለች እና وأحرف المد الثلاثة ተህ ብለን እችንታን ወደ ሀ እንቀይራታለን። نعم، وأحرف المد الثلاثة وحرفي اللين፣ وحرفي اللين ወይም وحرفي اللين። እዚህ ጋር ያን وحرفي ከሆነ وحرفي اللين ነው ቀጥታ ማለት ነው። እንስባትም ወይም ደግሞ وحرفي اللين በሁለቱም ማንበብ እንችላለን ማለት ነው። طيب፣ الدرس التاسع ታዲያ ዛሬ ደግሞ ምንድን ነው የሚያስተምረን? የተጅዊድ ርዕሶች ውስጥ ማለት ነው እዚህ ጋር የምንማራቸው የሆኑ ዋና ዋና ቁም ነገሮች ትምህርቶች አሉ ማለት ነው። አንደኛው ስለ መድ ፊደላቶች ነው። የመድ ፊደላቶችን እንግዲህ الدرس الثامن ላይ አሳልፈናልና እዚህ ጋር ቃል ውስጥ ተመስርተው ሲመጡ የመዱ አይነቶች ይለያያሉ ማለት ነው። መዱ طبዒ የሚባል አለ፣ መዱል በደል የሚባል አለ፣ መዱ ሲላ የሚባል አለ፣ መዱል ሙተሲል ዋጅብ አለ፣ መዱል ሙንፈሲል ጃኢዝ አለ፣ መዱል ሊን፣ መዱን ዓሪድ للسكون፣ መዱል ላዚም። መዱል ላዚም እንኳን እዚህ ጋር ወደ እዚህ ጋር ላይ እንትን ባይልም እንደዚሁም ማቆም ላይ የሚገኙ የሆኑ መዶች እዚህ ጋር ላናገኛቸው እንችላለን ማለት ነው። ለምሳሌ መዱን ዓሪድ للسكون እንደዚሁም ደግሞ መዱል ሊን፣ እነዚህ በማቆም ምክንያት የሚገኙ የሆኑ መዶች እዚህ ጋር እናገኛቸው። ምክንያቱም ቃዒደቱ ኑራንያ ስናነብ ቀጥለን እንደምናነብ አስበን ነው የምናነበው ብለናል። ቃዒደቱ ኑራንያ ላይ ማቆም የሚባል የለም። ቀጥለን እንደምናነብ ቁርአን ላይ ቢሆን ቀጥለን እያነበብን በሚለው ሀሳብ ነው የምናነበውና በማቆም ምክንያት የሚገኙ መዶች እዚህ ጋር ላይ ይገኙ ይችላሉ ማለት ነው። እነ መዱሊን፣ መዱን ዓሪድ للسكون፣ እንደዚሁም መዱ ላዚምም እዚህ ጋር ላይ ሸዳ ስላልተማርን እዚህ ጋር ላይ ላናገኛቸው እንችላለን እና መዶችን በተቻለ መጠን እዚህ ጋር ለማየት እንሞክራለን ማለት ነው። መጀመሪያ ርዕሱ ተድሪባት ነው። ይህ መለማመጃ እያለ ነው። ተድሪባቱን መለማመጃ ነው። እንግዲህ ቃዒደቱ ኑራንያ ሼኹ ሲያዘጋጁ የመጀመሪያ የሆነ ደርስ አስተምሮ ካለፉ በኋላ ቀጣዩ ደርስ ምንድነው የሚሆነው? ተድሪባት ነው የሚሆነው ማለት ነው። አሁን ለምሳሌ ከዚህ ደርስ በፊት ያሳለፍነው መዱሊን ነው፣ አፍወን حروف المد واللين ነው የሚለውን ያሳለፍነው። ከመዱ حروف المد واللين በኋላ ምን ሆነ? ተድሪባት አሉ እና መለማመጃ ነው ማለት ነው። እዚህ ጋር ላይ የምናየው መለማመጃ ነው። በምን በምን ነው የምንለማመደው? አንደኛ على التنوين፣ በተንዊን ላይ الدرس الخامس ላይ የተማርነውን እዚህ ጋር ፈትሐቴን፣ ከስራቴን፣ ዶማቴን ያላቸው ፊደላቶች፣ እንደዚሁም وأحرف المد الثلاثة ሶስቶቹ የመድ ፊደላቶች ማለት ነው። ሶስቶቹ የመድ ፊደላቶች የሚለውን የታሳልፈናል الدرس الثامن በባለፈው ደርስ ላይ ያሳልፈናል ማለት ነው። حروف المد الثلاثة ሶስቶቹ የመድ ፊደላቶች እነሱም አሊፍ ስኩን ከፊቱ ፈትሐ ሲመጣ፣ ዋው ስኩን ቀድሟት ዶማ ሲመጣ፣ ያ ስኩን ቀድሟት ከስራ ሲመጣ ማለት ነው። እነዚህ የ حروف المد ወይም የመድ ፊደላቶች ይባላሉ ማለት ነው። እንደዚሁም ደግሞ وحرفي اللين ሁለቶቹ የሊን ፊደላቶች ማለት ነው።
ሁለቶቹ የሊን ፊደላቶች የሚባሉት ዋውና ያ ሆነው ግን بشرط ሸርጣቸው መስፈርቱ ምን መሆን አለበት? ዋውና ያ ስኩን ሆኖ ከፊታቸው ፈትሐ ሐረካ ያለው ፊደል ሲቀድማቸው ማለት ነው። ወይም ፈትሐ ሐረካ ሲመጣ እነሱ ሊን ይባላሉ ማለት ነው። እነዚህ ዋውና ያ መድም ላይ እንጠቀማቸዋለን፣ ሊንም ላይ እንጠቀማቸዋለን። حروف المد ም ላይ حروف اللين ላይ ግን ልዩነታቸው ምንድነው? መድ ላይ ሲሆኑ ዋው ስኩን ከፊቷ የሚቀድማት ቦማ ነው። ያ ስኩን ከፊቷ የሚቀድማት ከስራ ነው ማለት ነው። ሊን ላይ ግን حروف اللين ከሆኑ ዋውና ያ ሁለቱም ስኩን የሆኑና የሚቀድማቸው የጋራ የሆነ ሐረካ ወይም ለሁለቱም ፈትሐ ሐረካ ሲቀድማቸው እነዚህ حروف اللين ይባላሉ ማለት ነው። እና እነዚህን ያካተተ ነው የምንለማመደው። ሸይኹ እዚህ ጋር ላይ አሉ እንጂ እውነት እዚህ ጋር የምናነበው الدرس التاسع የተካተቱት ተንዊን ያለበትና ሶስቶቹን የመድ ፊደላቶችና የሊን ፊደላቶችን ብቻ የያዘ ነው ወይ? አይደለም። ለምሳሌ ሶጊራ የሚባል አለ እዚህ። ያው አሊፍ ሶጊራ የሚባለው ማንን ይተካል? አሊፍ ስኩንን ይተካል። ያ ሶጊራ የምትባለዋ ያ ስኩንን ትተካለች። ዋው ሶጊራ የምትባለዋ ዋው ስኩንን ትተካለች። ወደዛ ያኔ ይካተታሉ ማለት ነው። በ حروف المد ላይ ይካተታሉ ማለት ነው። እና እዚህ ጋር ሶጊራ የምናያቸው ታዲያ الدرس الثامن ላይ የተማርን الدرس الخامس ላይም የሉም። የ الدرس السابع ትምህርት እኮ ነው የሚል ጥያቄ ከመጣ አይ ያ ማለት አሊፍ ሶጊራ ወደ አሊፍ ስኩን ይመለሳል፣ ዋው ሶጊራ ወደ ዋው ስኩን ይመለሳል፣ ያ ሶጊራው ወደ ያ ስኩን ወይም ከያ ስኩን ጋር ይቆጠራል። ስለዚህ የ حروف المد ውስጥ ይካተታሉ ማለት ነው። እነዚህ የሶጊራ ፊደላቶች አሊፍ ሶጊራ፣ ዋው ሶጊራ እና ያ ሶጊራ ማለት ነው። እና ኢንሻአላህ ይሄንን የሆነ ነው እዚህ ጋር ላይ የምንለማመደው ማለት ነው። እነዚህን ያካተተ እና የመድ ፊደላቶች ሲባሉ ደግሞ እነዚህ መድ ፊደላቶች በኋላ ከኋላቸውና ከፊታቸው ሐምዛ ቀድሟቸው ሐምዛ ካልመጣ ከነሱ ቀጥሎ ደግሞ ሐምዛ ወይም ስኩን ካልመጣ ሑሩፉ ይሄ መዱ ምን ይባላል? መዱል አስሊ ወይም መዱ ጠቢዒ ይባላል። ያኔ የሚሳበው ደግሞ ቢሚቅዳሪ ሐረከተይን ሁለት ሐረካ ያክል ነው። አሁን ለምሳሌ እዚህ ጋር ላይ የመድ ፊደል መጥቶ ከፊቱና ከፊቱ ቀድሞት ሐምዛ ካልመጣ ከከትሎት ደግሞ ሐምዛ ወይም ስኩን ካልመጣ ነው መዱ አስሊ የሚባለው። ለምሳሌ እዚህ ጋር ላይ አመነ የሚለውን ብናይ ይሄ አመነ የሚለው እዚህ ጋር ላይ የመድ ፊደል አለ። አሊፍ መድያ። አሊፍ መድያ የሆነው ለምን ነው? አሊፍ ስኩን ሆኖ ከፊቱ ፈትሐ ስለመጣበት ማለት ነው። ቀድሞት የመጣው ግን ምንድነው? ሐምዛ ነው። ስለዚህ ይሄ ምንድነው? መዱል በደል ይባላል ማለት ነው። መዱል በደል እና የሚሳቡትን መጠናቸውን እያየን ኢንሻአላህ እንቀጥላለን። እዚህ ጋር ላይ እንዳይረዝም ማለት ነው። ስለ መድ ሁኔታ በሌላ ትምህርት ላይ ኢንሻአላህ እንመለሳለን ማለት ነው። طيب ሀምዛ ፈትሐ አሊፍ ስኩን አ ስናነብ መጀመሪያ ፊደሉን በትክክል ከመውጫው ቦታው እናወጣው። እያንዳንዱ ፊደል ማለት ነው። ከመውጫው ቦታው በትክክል እናወጣለን። ከዛ ምን እንሰጠዋለን? ሐረካውን እናስከትላለን። የፊደሉን ሐረካ ቀጥለን እናነባለን። ከዛ በመቀጠል ደግሞ የመድ ፊደል ካለው ያንን የመድ ፊደል አስከትለን በአንድ እናነበዋለን ማለት ነው። እየብቻ እናነብም። ሀምዛ ፈትሐ አ አሊፍ ስኩን ብለን አናነብም። እነዚህ የመድ ፊደላቶችም ሆነ ሶጊራ ፊደላቶች የሚባሉት ብቻቸውን አይነበቡም። ከፊታቸው ቀድሞ ባለው ፊደል ጋር አያይዘን ቢሆን እንጂ ማለት ነው። እና ይሄን ስናነብ ደግሞ ቢልሂጃ እና ቢዱንል ሂጃ ነው የምናነበው። እያፋገጥን ወይም ደግሞ እያፋገጡ የሚባለው ማለት ነው። ሂጃ የሚባለው በማፋገጥ ነው። ቢዱንል ሂጃ ደግሞ ሳናፋገጥ ነው የምናነበው። አሁን ለምሳሌ አመነ ብለን ስናነብ ቢዱንል ሂጃ ይባላል። ቢልሂጃ ደግሞ ፊደሉን እናወጣለን፣ ሐረካውን እናወጣለን። ከዛ የመድ ፊደልም ካለው ሌላም ጭማሪ ካለው የጨመርን እሱን በተፍሲል ማለት ነው። እያንዳንዱን ለያይተን ስናነብ ምን ይባላል? ቢልሂጃ ይባላል ማለት ነው። እና በሁለቱም ነው የምናነበው። ከዚህ በፊትም ባሉት ደርሶች ላይ እንዳየነው። ሀምዛ ፈትሐ አሊፍ ስኩን አ። አሊፍ ስኩን ስንል መድ ፊደላቶች ላይ ስኩን የሚለውን እንስባለን። እሊን ፊደላቶች ጋር ግን አንስብም፣ በባለፈው ደርስ እንዳየነው። ስለዚህ እዚህ ጋር ላይ ይሄ አሊፍ ስኩን የመድ ፊደል ስለሆነ ስኩን የሚለውንም እንስባለን። ሀምዛ ፈትሐ አሊፍ ስኩን አ ሁለት ሐረካ እንስበዋለን። ይሄ መዱል በደል ነው። ከመድ ፊደል ቀድሞ ሀምዛ ስለመጣ የመዱ ስም መዱል በደል ነው። የሚሳበው ሁለት ሐረካ ነው። ሁለት ሐረካ እንስበዋለን። አ በጣም አስረዝመን አ ብለን መሳብ የለብንም እንደዚህ። ሀምዛ ፈትሐ አሊፍ ስኩን አ ሚም ፈትሐ ማ አማ መጀመሪያ አ ስላልነው ሚም ፈትሐ መ ስንል ተመልሰን ስናነበው ያንን መጀመሪያ አ ብለን ሂሳብ ነው እናመጣለን። አማ በዚህ መልኩ ማለት ነው። ኑን ፈትሐና አመነ፣ ሀምዛ ፈትሐ አሊፍ ሰጊራ አ፣ ዋው ፈትሐ አሊፍ ሰጊራ ዋ፣ አዋ። እዚህ ጋር ላይ ሀምዛ ፈትሐ አሊፍ ስኩን ስንል ስኩኑን እንስበዋለን። ሀምዛ ፈትሐ አሊፍ ስኩን አ ሁለት ሐረካ እንስበዋለን። ዋው ፈትሐ አሊፍ ሰጊራ ዋ፣ አዋ። እዚህ ጋር ላይ ያ ሰጊራ እቺ ያ ስኩን አለች። ሁልጊዜ ከዋው ስኩንና ከያ ስኩን አናት ላይ አሊፍ ሰጊራ ከመጣ የሚነበበው ይሄ አሊፍ ሰጊራው አናባቢው ለዋው ፊደል ነው ወይም ደግሞ ቀድሞ ለመጣው ፊደል ነው የሚሆነው እንጂ ለያ ስኩኑ አይደለም። ስለዚህ ጋር ላይ ያ ስኩኗን ስበን ወይም ደግሞ መዱን ይሄን አሊፍ ሰጊራውን ለያ ስኩን ተጠቅመ ነው አወያ አንልም ማለት ነው። አወያ አይባልም፣ አዋ ነው። ይሄ ያ ሁልጊዜ ከዋው ስኩንና ከያ ስኩን አናት ላይ አሊፍ ሰጊራ ከመጣ ዋው ስኩንና ያ ስኩኑ አይነበብም ማለት ይሄ አይነበብም። ለዋው ነው የሚያገለግለው ይሄ አሊፍ ሰጊራው ማለት ነው። ዋው ፈትሐ አሊፍ ሰጊራ ዋ፣ አዋ። ሀምዛ ፈትሐ አሊፍ ስኩን አ፣ ኑን ከስራኒ አኒ፣ ያ ፈትሐ ያ፣ አኒያ፣ ታ ከስራቲን ቲን ቲን። እዚህ ጋር ጉናው መውጣት አለብን። ታ ከስራቲን ቲን አኒየቲን። ኋላም አያይዘን ስናነብም ጉናውን እናወጣዋለን ማለት ነው። ምክንያቱም ተንዊን ላይ ምን አለች? ኑን ሳኪና አለች። ኑን ሳኪና ላይ ጉና አለ። ያችን ናቂስ ጉና ወይም መጠነኛ የሆነችን ጉና እናወጣታለን ማለት ነው። آنية ሀምዛ ከስራ ያ ሰጊራ ኢ፣ ያ ሰጊራ ስንል ያዋን ረዘም፣ ሀምዛ ከስራ ያ ያ እንደዚህ እናሳጥረው። ሀምዛ ከስራ ያ ሰጊራ ይባላል። ምክንያቱም አደርሱ ላወል ላይ ስናነብ ያን ስናነባት እንዴት ነው ያነበብናት? ያ ብለን ያነበብናት እንጂ ያ ብለን አላሳጠርናትም። ስለዚህ ሁለት ሐረካ ስለምትሳብ እሷ ስትነበብ በዛ መልኩ እንስባታለን። ሀምዛ ከስራ ያ ሰጊራ ኢ፣ ሰጊራ ስንል በሷዲ ነው የምናነበው፣ ሰጊራ አይባልም። አደርሱ ሳቢዕ ላይ እንዳየነው ሰጊራውን የተጠቀሙት በምንድን ነው? በሷዲ ነው። ስለዚህ እዚህ ጋር ስናነብ ሰጊራዎችን ስናነብ በሷዲ ይሁን ማለት ነው። ሀምዛ ከስራ ያ ሰጊራ ኢ፣ ላም ፈትሐ አሊፍ ሰጊራ ላ፣ ኢላ። ይሄ እዚህ ጋር ያለው መድ መዱል በደል ነው። እዚህ ጋር ያለው መድ ደግሞ መዱል አስልይ ነው ማለት ነው። እዚህ ጋር መዱል በደል የሆነው ለምንድን ነው? ከመድ ፊደል ቀድሞት ሀምዛ ስለመጣ ነው። እዚህ ጋር ደግሞ መዱል አስልይ የሆነው ከመድ ፊደል ቀድሞት ሀምዛ አልመጣም። ከመድ ፊደል ቀጥሎ ደግሞ ሀምዛ ወይም ስኩን አልመጣም። የመጣው ፊደል ፋ ነው፣ ሐረካውም ከስራ ነው። ስለዚህ ይህን የሚያሟላ የመድ አይነት ምን ይባላል? መዱል አስልይ ነው። ይመዱ ቢምቅዳሪ ሐረከተይን፣ ሁለት ሐረካ ያክል ይሳባል። ኢላ ፋ ከስራ ፊ ኢላፊ ሀምዛ ፈትሐ ያ ስኩን አይ። እዚህ ጋር አሁን ያ ስኩንን ስናነባት ያ ስኩን ምንድን ናት? ሊናት መድናት ሊናት። ምክንያቱም ከያ ስኩን በፊት የቀደማት ሐረካ ምንድን ነው? ፈትሐ ነው። ከዋውና ከያ ስኩን በፊት ቀድሟቸው ፈትሐ ከመጣ ሊን ይባላሉ። ስለዚህ እዚህ ጋር ላይ ሀምዛ ፈትሐ ያ ስኩን ስንል ስኩን የሚለውን አንስብም ማለት ነው። ሊን ላይ ፊደሉ ዋውና ስኩን ሆነው ስኩን የሆኑት ሊን ሆነው ከሆነ ከፊታቸው ማለት ፈትሐ ከመጣ ከቀደማቸው ስኩን የሚለውን አንስብም። ለምሳሌ እዚህ ጋር ላይ ሀምዛ ፈትሐ አሊፍ ስኩን ብለን አንስበነዋል መድ ስለሆነ። እዚህ ጋር ግን ሊን ስለሆነች ያ ስኩኗ አንስበውም ስኩኑን ማለት ነው። ያን ብቻ ረዘም አድርገን ያስኩን ነው የምንለው፣ ስኩን ብለን አንስብም። ጠይብ ይሄን በተደጋጋሚ አይተናል። ባለፈው ደርስ ላይም እንደዚሁ ያየነው ነገር ነው። ሀምዛ ፈትሐ ያ ስኩን አይ፣ ኑን ፈትሐና አይና፣ ባ ከስራ ቢ፣ ሃ ከስራ ያ ሰጊራ ሂ ቢሂ። እዚህ ጋር ባን እንዳንስብ የምንስበው ሃን ነው፣ ቢሂ አይደለም። ቢሂ ከሆነ ባን ስበነዋል ማለት ነው። ባ ከስራ ቢ ቢ ነው ያልነው በቃ። ኋላም ቢሂ ብለን አየዘን ስናነብ ቢ ነው የምንለው እንጂ ቢ ብለን አንጨምርበትም። ባ ከስራ ቢ፣ ሃ ከስራ ያ ሰጊራ ሂ። እዚህ ጋር ነው ሃ ላይ ነው የምንስበው ሂ ቢሂ። ጠይብ እዚህ ጋር ላይ ሀ ሰጊራው ላይ ያለው መድ ደግሞ መዱ ሲላ ይባላል። መዱ ሲላ ሱግራ ነው የሚባለው። ጠይብ ቀጣዩ ጂም ፈትሐ አሊፍ መድ ጃ። ጠይብ እዚህ ጋር ላይ ሌላ ምንድን አለ? በቀይ ተጽፏል። እዚህ ይሄ በቀይ ተጻፉ እዚህ አለ፣ እዚህ አለ፣ እዚህ አለ፣ እዚህ አለ። በባለፈው አደርስ ሳሚን ጨርሰን መጨረሻ ላይ ማለት ነው ሸይኹ በቀይ ተጻፈ ካገኛቸው ቁዕዲት ኑራንያ ላይ ወይ መድ ነው ወይ ጉና ነው ብለውናል። ስለዚህ እዚህ ጋር ላይ መድ ፊደል የመድ መድ ስለሆነ እዚህ ጋር ያለው መዱ ስም ደግሞ መዱል ሙንፈሲል ሊሆን ይችላል፣ መዱል ሙተሲል ሊሆን ይችላል። ብቻ በቀይ ተጽፎ ካገኛችሁት የመድን መድ ነው ብላችሁ ማወቅ ትችላላችሁ ብለናል። ስለዚህ ጋር ላይ መድ ነው ማለት ነው። ይሄ መድ ደግሞ ምንድነው? ከመድ ፊደል በኋላ እዚህ ጋር ላይ አሊፍ መድ እያለ ምክንያቱም አሊፍ ስኩን ከፊቱ ፈትሐ ነው የቀደመው። ይሄ ምን ይባላል? ከአሊፍ ስኩን በፊት ፈትሐ ሲመጣ አሊፍ መድያ ነው። ከአሊፍ መድያው በመቀጠል ሀምዛ ነው የመጣው። ሁልጊዜ ከመድ ፊደላቶች በኋላ ሀምዛ ከመጣ መዱ ሁለት አይነት መድ ነው ሊሆን የሚችለው። አንደኛ መዱል ሙተሲል ነው ወይም ደግሞ መዱል ሙንፈሲል ነው። طيب መቼ ነው መዱል ሙንፈሲል እና ሙተሲል ብለን የምንለያቸው ከተባለ ከመድ ፊደል በኋላ የመጣው ፊደል ሀምዛ ማለት ነው። ሀምዛው ፊደል ከመድ ፊደል ጋር በአንድ ቃል ላይ ከሆነ መዱል ሙተሲል ይባላል። ሙተሲል ማለት የተያያዘ ማለት ነው። መዱና ሀምዛው ተያይዞ ሲመጣ፣ ነገር ግን ከመድ ፊደል በኋላ ሀምዛ መጥቶ ነገር ግን መዱና ሀምዛው በተለያየ ቦታ ላይ በተለያየ ቃል ላይ የሚሆኑ ከሆነሳ ከተባለ ደግሞ ያ መዱ ሙንፈሲል ይባላል። የተለያዩበት የሆነ ማለት ነው። እና አሁን ለምሳሌ ኢና አዕጠይና፣ ኢና ስንል ኑን ላይ አሊፍ መድ እያለ ኢና የሚለው ደግሞ አንድ ቃል ነው። ስለዚህ ይሄኛው መዱ ኢና የሚለው ቃል ላይ ነው ያለው። አዕጠይና የሚለው ቃል ላይ ደግሞ የመጀመሪያው ፊደል ማን ነው? ሀምዛ ነው። ሀምዛው ደግሞ አዕጠይና የሚለው ቃል ላይ ነው ያለው። መዱና ሀምዛው ስለተለያዩ መዱል ሙንፈሲል ይባላል። ያኛው መድ እንደዚህ አይነቱ መድ ማለት ነው። ስለዚህ ይሄ እንዲህ አይነቱ መዱል ሙንፈሲል ይባላል። ስለዚህ ይሄኛው መዱል ሙተሲል ነው ማለት ነው። ከመድ ፊደል በኋላ ሀምዛው መጥቷል። ሀምዛውና መዱ ደግሞ በአንድ ቃል ላይ ናቸው። طيب መዱል ሙተሲል የመሳብ መጠኑ ደግሞ አራት ወይም አምስት ሐረካ ነው የሚሳበው። ግን አሁን እዚህ ጋር ስናነብኛ ጂም ፈትሐ አሊፍ መድ ብለን ስናነብ አምስት ሐረካን ስበው ይሄን መድ ማለት ነው። ምክንያቱም ጂም ፈትሐ አሊፍ መድ ብለን ስንስበው ሁለት ሐረካ ነው የምንስበው። ምክንያቱም ይሄ ለዚህ ለመዱል ሙተሲል ለመሆን ሰበቡ ስላልመጣ፣ ሰበቡ ስላልተገኘ፣ መቼ ሀምዛው ስላልመጣ ማለት ነው። እዚህ ጋር አሁን ጂም ፈትሐ አሊፍ መድ ብለን ነው የሳብነው እንጂ ሀምዛውን አላመጣንም። ስለዚህ እዚህ ጋር ጂም ፈትሐ አሊፍ መድ ብለን ስንስብ ሁለት ሐረካ ብቻ ነው የምንስበው። ኋላ ላይ ግን ሀምዛ ፈትሐ አ ስንል ሰበቡ ተገኘ ማለት ነው። የመዱል ሙተሲል ሰበብ ሀምዛው ስለመጣ የዛኔ አራት ወይም አምስት ሐረካ እንስበዋለን ማለት ነው። እና መጀመሪያ ላይ ጂም ፈትሐ አሊፍ መድ ስንል ሁለት ሐረካ ብቻ ነው የምንስበው ማለት ነው። طيب መድ ስንል ደግሞ መድ የሚለውን ባናወጣው ጥሩ ነው። ድ የሚለው ማለት ነው ድምጽ። ጂም ፈትሐ አሊፍ መድ ጃ፣ ሁለት ሐረካ። ጂም ፈትሐ አሊፍ መድ ጃ፣ ከዛ ሀምዛ ፈትሐ አ። አሁን ሰበቡ ተገኝቷል። ሀምዛው ስንት ሐረካ ስበዋለሁ? አሁን ሀምዛውን ስላመጣሁኝ አራት ወይም አምስት ሐረካ ስበዋለሁ። ጃአ እዚህ ጋር ልብ በሉ። ጂም ፈትሐ አሊፍ መድ ጃ፣ ሁለት ሐረካ። ሀምዛ ፈትሐ አ። አሁን ሀምዛውን ስላመጣሁኝ ጃአ አምስት ሐረካ ሳብኩት ማለት ነው። ይሄ መድ መዱል ሙተሲል ዋጅብ ይባላል ማለት ነው። طيب ቀጣይ ጂም ከስሮ ያ መድ ጂ። አሁንም ጂ ብለን እቺ ያ መድዋ አለች እዚህ ጂሙን ስንስበው ሁለት ሐረካ ነው የምንስበው መጀመሪያ ላይ ማለት ነው። ከመጀመሪያው አንስተን ግን ጂም ከስራ ያ መድ ጂ ብለን እንዲህ በጣም ማስረዘም የለብንም። ይሄ ብዙ ሰዎች እንደዚህ የሚያስተምሩ ሰዎች አሉ። ይሄ ስህተት ሊሆን ይችላል እና ይሄ ማስተካከል አለብን ማለት ነው። ጂም ከስራ ያ መድ ጂ፣ ሀምዛ ፈትሐ አ። አሁን አምስት ሐረካ ስበዋል ወይም አራት ሐረካ። ጂአ ሐረካ ሲባል የፊደል የሚነበብበት ማለት ነው። ለምሳሌ አንድ ፊደል የምናወጣበት ሙተሐሪክ አድርገን የምናወጣበት አንድ ሐረካ ይባላል። ለምሳሌ ባ ፈትሐ ባ ባ፣ ይሄ አንድ ሐረካ ይባላል። ሁለት ሐረካ ከሆነ ለምሳሌ ባ ፈትሐ ባ ባ ፈትሐ ባን ሁለት ጊዜ ባ ባ፣ ሶስት ሐረካ ከሆነ ባ ባ ባ ሶስት፣ እሱን ባን ሶስት ጊዜ እንዲህ ማለት ማለት ነው። እና ሐረካ ሲባል በዛ መልኩ ነው የሚመዘነው ማለት ነው። طيب ጂም ዶማ ዋው ስኩን ጁ። ይሄ ዋው ስኩን እዚህ ጋር የመድ ፊደል ናት። ምክንያቱም ከዋው ስኩን በፊት ዶማ ነው የቀደማት ማለት ነው። ጂም ዶማ ዋው ዋው ስንል ረዘም ዋውን፣ ጂም ዶማ ዋው ስኩን ጁ፣ ዐይን ከስራተይን ዒን ጁዕን፣ ኾ ፈትሐ ዋው ስኩን ኸው። እቺ ዋው ስኩን ደግሞ ምንድናት? አሁን ሊን ናት። ምክንያቱም ከዋው ስኩን በፊት ፈትሐ ነው የቀደማት፣ ወይም ዋው ስኩን ላይ የስኩን ምልክት ተቀምጦባታል። ይሄም በማየት ራሱ የሊን ፊደል መሆኑን እንለያለን። ስለዚህ ስኩን የሚለውን እዚህ ጋር አንስብም። ኾን እናወፍራለን። من حروف الاستعلاء ነው። ኾ ኾ ፈትሐ ዋው ስኩን ኸው ኸው፣ ፋ ከስራተይን ፊን ኸውፊን፣ ኾ ፈትሐ ያ ስኩን ኸይ፣ ሮ ዶማቴን ሩን ኸይሩን። ኾንም እናወፍራለን ሯንም እናወፍራቸዋለን ማለት ነው። ኾ የሚወፍረው የእስቲዕላ ፊደል ስለሆነ ነው፣ የሚወፍር ፊደል ስለሆነ። ሯ ደግሞ የሚወፍረው ምንድነው? ዶማ ስለሆነ ማለት ነው። ኸይሩን። ዳል ፈትሐ አሊፍ ስኩን ዳ፣ ዳል ፈትሐ አሊፍ ስኩን ዳ፣ ዋው ዶማ ዋው ሰጊራ ው። እዚህ ጋር ዋው ዶማ ዋው ሰጊራ ሁለቶቹንም ዋዎች እናስረዝም እኩል ማለት ነው። ዋው ዶማ ዋው ሰጊራ ው። እችን ዋው ዶማ የሚለውን ዋው የሚለውን አስረዝመን እችኛቱን ትንሿን ዋው ትንሽ በትንሽ ስለተጻፈች ማሳጠር የለብንም። ማለትም ዋው ዶማ ዋው ሰጊራ ብለን እችኛቱን ማሳጠር የለብንም። እኩል ሁለቱንም እናንብባቸው። ዋው ዶማ ዋው ሰጊራ ው፣ ዳው ዳል ዶማ ዱ ዳውዱ፣ ዛል ፈትሐ አሊፍ ሰጊራ ዛ፣ ላም ከስራ ሊ ዛሊ፣ ካፍ ፈትሐ ከ ዛሊከ፣ ሮ ፈትሐ ሮ፣ ዶድ ዶማ ዋው ስኩን ዱ ረዱ። እዚህ ጋር ያለው አሊፍ ስኩን الصفر المستدير ይዞ ነው የመጣው። ቀጥለንም ስናነብ ሆነ ስናቆም እቺ ያለችባት صفر المستدير አናነባትም። الدرس السادس ላይ አይተናል ማለት ነው። ይህንን በተመለከተ ረዱ ሺን ፈትሐ አሊፍ መድ ሻ። አሁን ሁለት ሐረካ ነው መስባት። እቺ የመድ ምልክት ስላለ ብቻ ሻ ብዬ አልስብም። ምክንያቱም ሰበቡ አልመጣም። የሙተሲሉ ሐምዛውን ሳመጣ ነው በጣም ከሁለት ሐረካ በላይ አስበልጬ የምቀራው ማለት ነው። ሺን ፈትሐ አሊፍ መድ ሻ፣ ሀምዛ ፈትሐ አ ሻአ፣ ሚም ፈትሐ አሊፍ ሰጊራ ማ፣ ላም ከስራ ሊ ማሊ፣ ካፍ ከስራ ኪ ማሊኪ፣ ሺን ፈትሐ ያ ስኩን ሸይ። እቺ ያ ስኩን ምንድናት? መድናት? ሊናት? ሊናት። ምክንያቱም ከያ ስኩን በፊት ፈትሐ ነው የመጣባትና ማለት ነው። መድ ሳትሆን ሊናት። ስኩን የሚለውን አናስረዝም። ሺን ፈትሐ ያ ስኩን ሸይ፣ ሀምዛ ከስራቴን ኢን ሸይኢን፣ ጦ ፈትሐ ጦ፣ ገይን ፈትሐ አሊፍ ሰጊራ ጎ ጠጎ፣ ጦ ፈትሐ ጦ፣ ገይን ፈትሐ ዋው ስኩን ገው ጠገው፣ ጦ ፈትሐ ጦ፣ ጦ ፈትሐ ያ ስኩን ጦይ፣ ሮ ፈትሐቴን ረን ጠይረን። እዚህ ጋር አሊፍ ስኩን ያለው ቀጥለን እያነበብን ስለሆነ ቃይደቱ ኑሮን እያለ ይሄንን አሊፍ ስኩን አንጠቀምበትም። ነገር ግን እዚህ ጋር ለማቆም ብንፈልግ ብናቆም ምንድን ነው የሚሆነው? ጠይሮ ነው የሚሆነው። ነገር ግን ቃይዳ ስንቀራ ቀጥለን እያነበብን ነው የምናስበው ብለናል። አንጠቀመውም። ምንድን ነው የምናነበው? ጠይረን ነው የምንለው። ዐይን ፈትሐ አሊፍ ስኩን ዓ፣ ዳል ከስራቴን ድን ዓድን፣ ዐይን ፈትሐ ዓ፣ ላም ፈትሐ አሊፍ ሰጊራ ላ ዓላ። እቻ አሊፍ ሰጊራ ሁልጊዜ ከያ ስኩንና ከዋው ስኩን አናት ከመጣች ያ ስኩንና ዋው ስኩኑ ሳይሆን የሚነበበው ከሱ ቀድሞ የመጣ ፊደል ነው የምናነበው። ለላም ነው የምታገለግለው እቺ አሊፍ ሰጊራዋ ማለት ነው። ዓላ الدرس السادس أو السابع ላይ አይተናል። ይህንንም ዐይን ፈትሐ ያ ስኩን ዐይ፣ ያ ስኩኗ ምንድናት? ሊናት። የቀደማት ፈትሐ ስለሆነ ኑን ዶማቴን ኑን ዐይኑን፣ ፋ ከስራ ያ ስኩን ፊ፣ ሃ ከስራ ሂ ፊሂ። ፋን ነው የምንስበው፣ ሃ አትሳብም። ፊሂ ቆፍ ፈትሐ አሊፍ ስኩን ቆ፣ ላም ፈትሐ ላ ቆለ፣ ቆፍ ፈትሐ ዋው ስኩን ቀው። ዋውን ረዘም ስኩን የሚለውን አንስብም። ቆፍ ፈትሐ ዋው ስኩን ቀው፣ ቀው ቋፍን እናወፍረው ቀው፣ ላም ዶማቴን ሉን قول كاف فتحة ألف سكون كا نون فتحة نا كان كاف فتحة يا سكون كي دال فتحتين دن كيدا كاف فتحة يا سكون كي። እዚህ ጋር ሁለቱም ላይ ያለችው ያ ስኩን ከይ እዚህ ጋር ላይ ያሉትና እዚህ ጋር ያለችው ሊን ናት። ከፊቷ ፈትሐ ስለመጣ ማለት ነው። فا فتحة ፈ كيف لام فتحة واو سكون لو حا كسرتين حن لوح لام فتحة يا سكون لي عفوا يا سكون አይሰብም እዚህ ጋር ላይ لام فتحة يا سكون لي سين فتحة ሰ ليس ያዋ ከያ ስኩን በፊት ፈትሐ ስለቀደማት ሊን ናት ማለት ነው። መድ አይደለችም። ميم فتحة ألف سكون ما لام فتحتين لن مالا مالا ነው። ማላ አይባልም። እዚህ ጋር ላይ ቃዒዳ እየቀራን ስናስብ ቀጥለን ስለሆነ አሊፍ ስኩን አንጠቀማትም ማለት ነው። مالا ማለት እንደ መድ አይደለም የምንጠቀማት ማለት ነው። نون فتحة ألف سكون نا را فتحتين رن نارا እዚህም ጋር እንጠቀመውም ቀጥለን እያነበብን ስለሆነ ናሮ ሳይሆን نارا ነው የምንለው። ميم فتحة ألف مد ማ አሁን ሁለት ሐረካ ነው የምስበው። همزة كسرتين إن አሁን አምስት ወይም አራት ሐረካ ስባለሁ። ምክንያቱም ሀምዛው ሰበብ የመዱል ሙተሲል ሰበብ ሀምዛው ስላተገኘ ማለት ነው። ماء واو فتحة يا سكون وي لام ضمتين لن ويل يا فتحة واو سكون يو ميم كسرتين من يوم። እቺ ዋው ስኩን ምንድናት? መድናት ሊናት ሊናት። ለምን ከዋው ስኩን በፊት ፈትሐ ስለመጣ ማለት ነው። يوم ሁልጊዜ ዋው ስኩንና ያ ስኩን ሲመጣ ወይ መድ ፊደል ናቸው ወይ የሊን ፊደል ናቸው። በዛ መልኩ እንለያለን። ከነሱ ቀድሞት የመጣውን ሐረካ በማየት ማለት ነው። يا فتحة يا را فتحة را يرى ها ضمة واو صغيرة هو يره حا فتحة ألف سكون حا سين كسرتين سن عفوا سين كسرة سي حاسي دال كسرتين دن حاسد حا فتحة ألف سكون حا فا كسرة في حافي ظ ضمة ظن እናወፍረው ظ ضمتين ظن حافظ دال فتحة ألف سكون دا فا كسرة في دافي قاف كسرتين قن دافق شين فتحة ألف سكون شا ها كسرة هي شاهي دال كسرتين دن شاهد عين فتحة ألف سكون عا با كسرة بي عابي دال ضمتين دن عابد. هذا.